በግድቡ የደህንነትና የጂኦፖለቲካ ጉዳዮች ዙሪያ አስፈላጊውን ጥናት በማካሄድ ዝግጅት ማድረግ እንደሚያስፈልግ ተጠቆመ። በኢትዮጵያ በቅርብ ጊዜያት ወዲህ እየተስተዋለ የመጣው የሰላም እጦት ለውጭ ኃይሎች በር ከፋች መሆኑን የሚዲያና የኮሚኒኬሽን ባለሙያዎች ገልጸዋል። ቤተልሔም አሻግሬ ዝርዝሩን አዘጋጅተዋለች።
ከዛሬ 10 ዓመት በፊት የመሰረተ ድንጋይ የተቀመጠለት የህዳሴው ግድብ ግንባታ ፕሮጀክት በአሁኑ ሰዓት 79% መድረሱን መረጃዎች ይጠቁማሉ። ኢትዮጵያ ከ10 ዓመት በፊት የመሰረተ ድንጋይ መጣሏና ባለፈው ዓመት የመጀመሪያው ምዕራፍ የውሃ ሙሌትን ማካሄዷ በአባይ ጂኦፖለቲካ ዙሪያ ትልቅ ለውጦች መሆናቸውን የሚናገረው የሚዲያ ባለሙያና የአባይ ፖለቲካና የባዕዳን ተልእኮ መጽሐፍ ጸሐፊ ስለአባት ማናዬ፣ በዚህ ሁሉ ግን አሁንም በውስጥም በውጭም የሚታዩ ስጋቶች መኖራቸውን ያነሳል።
የሚታዩ የደህንነት ስጋቶች አሉ። እነዚህ የደህንነት ስጋቶች በሀገር ውስጥም በውጭም ናቸው። አሁንም ድረስ የተለያዩ ችግሮች አሉ። ንጹሐን በየቦታው እየተገደሉ ነው። የፖለቲካ ሽኩቻዎች አሉ። እነዚህ ተዳምረው የሀገር ውስጥ ፈተናዎች ናቸው። የውጭ ፈተናዎች የተለያዩ ናቸው። በተለይ ለ8 ዓመታት ያህል የሱዳን አቋም የተሻለ ነበረ። ኢትዮጵያን ይደግፉ ነበር። የኢትዮጵያና የሱዳን የድንበር ጉዳይ አለ። የግብጽ አሳሳች አካሄድ አለ። በተለይ ግብጽ አሁን ላይ አንደኛ ከሱዳን ጋር የፊት ለፊት ጦርነት ወይም conventional warfare እንድንገባ ትፈልጋለች፣ ግፋ ብለው እያለች ነው። ሌላው ግብጽ በየአቅጣጫው አዲስ ስልት ይዛ የመጣችው ምንድነው? የእጅ አዙር ጦርነት፣ እርስ በርስ የማጋጨት፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት፣ አልፎ አልፎም የገንዘብ ፍሰት በማድረግ ኢትዮጵያን የማዳከም እንቅስቃሴዋን ገፍታበታለች።
ግብጽና ሱዳን ድርድሩን በአራተኛ ወገን እንዲካሄድ ፍላጎት ያላቸው ሲሆን፣ ኢትዮጵያ ግን ድርድሩን በአፍሪካ ህብረት አደራዳሪነት እንዲካሄድ አቋም መያዟን ስትገልጽ ቆይታለች። ነገር ግን ሀገራቱ በቀጣዩ የሶስትዮሽ ድርድር ላይ ጉዳዩን ከአፍሪካ ማዕቀፍ የማስወጣት አዝማሚያ እንዳላቸው ያነሱት ባለሙያዎቹ፣ በእነዚህ የደህንነትና የጂኦፖለቲካ እንቅስቃሴዎች ላይ አስፈላጊውን ጥናት በማካሄድ ዝግጅት ማድረግ እንደሚያስፈልግም ጠቁመዋል።
የኮንጎም ሆነ ሱዳንም ሆነ ግብጾች በእኔ እምነት አሁን ስጋቴ ምንድነው? ከአፍሪካ ማዕቀፍ የማስወጣት አዝማሚያ ይታያል። አፍሪካ ህብረት ይሄ አልቻለም ብሎ ዳግም ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉዳዩን የመውሰድ አዝማሚያ ይታያል በግብጽ ተደራዳሪዎችና ፖለቲከኞች። ስለዚህ ኢትዮጵያ ላይ ጫና እናድርግ ሊሉ ይችላሉ። እነዚህን የደህንነትና የጂኦፖለቲካ እንቅስቃሴዎችን በሚገባ አጥንተን ዝግጁ የመሆኛ 11ኛ ሰዓት ላይ የደረስን ይመስለኛል።
የመጀመሪያው ዙር የሁለተኛ ዓመት ውሃ ሙሌት ይካሄዳል። ስለዚህ ይህ ሙሌት ከመካሄዱ በፊት አግለብልበው በዘላቂነት ኢትዮጵያ ላይ ጉዳት የሚያስከትሉ ወይንም ጉዳት ሊያመጡ ይችላሉ ብለው የሚያስቧቸውን ውስጣቸው በሰይጣን ሀሳብ የታጨቀ ሰነዶችን ማስፈረምን ታሳቢ ያደርጋሉ እነሱ እንደ አንድ ግብ ማለት ነው። ሁለተኛ ግባቸው ምንድነው? At least ትልቅ የሆነ ስምምነት ሰነድ ወይንም መሰረታዊ በሆኑ ጉዳዮች ላይ ስምምነት እንኳን መፈጸም ባይቻል እነዛን ሰነዶች ለመፈጸም የሚያስችል መግባቢያ ሰነድ አሁን እንዲፈረም ይፈልጋሉ።
በኢትዮጵያ ከቅርብ ጊዜያት ወዲህ እየተስተዋለ የመጣው የሰላም እጦት ለውጭ ኃይሎች በር ከፋች በመሆኑ በዜጎች ደህንነትና ሰላም ዙሪያ የሚመለከታቸው አካላት አጥብቀው እንዲሰሩም ጥሪ አቅርበዋል።
እስከ ቅርብ ጊዜ ድረስ የተደረገው ጦርነት በታሪክ አይተሽ ከሆነ አብዛኛው ጦርነት የሚጀምሩት ሀገራት ኢትዮጵያ የውስጥ መከፋፈልና መዳከም አጋጥሟታል ብለው ከገመገሙ በኋላ ነው የሚመጡት። ስለዚህ ውስጣችን መመልከት አለብን። የፊታችን ምርጫ ፖለቲካ አለ። ያ ምርጫ ደግሞ በዘላቂ ብሔራዊ ጥቅማችን ላይ ጠባሳ ጥሎ እንዳያልፍ ሁሉም የፖለቲካ ኃይላት፣ ኢትዮጵያውያን፣ ምሁራን፣ መንግስት፣ ተደራዳሪዎችም እየደገፍ መቀጠል ያለብን ይመስለኛል።
የኛ የውስጥ የሰላም ሁኔታ ለውጭ ኃይሎች በር ከፋች የሆኑ በጣም ብዙ ቀዳዳዎች እየተፈጠሩ ነው ያለው በሀገር ውስጥ። ስለዚህ እነዚህን ሁኔታዎች መድፈን ላይ መንግስትም፣ ህዝብም፣ ሌሎች stakeholder ኦችም ባለድርሻ አካላትም መስራት ያለባቸው ይመስለኛል፣ አጥብቀን ማለት ነው። ከዛ ባሻገር እንግዲህ ዲፕሎማሲ አቅማችንን ማሳደጉ ሌላው ቁልፍ እና ትኩረት ሊሰጠው የሚገባው ጉዳይ ነው። የነበረውን ይሄ ዘልማዳዊ የሆነ የዲፕሎማሲ ሂደት፣ የዲፕሎማሲ አተገባበር በአዲስ መልክ መቀየር መቻል አለበት። ዘመንን ታሳቢ ያደረገ፣ ዘመኑን ማዕከል ያደረገ የዲፕሎማሲ ሂደት ሊከተል ይገባል የሀገራችን የውጭ ግንኙነት።
ከዚህ በተጨማሪም በነገው ዕለት በኮንጎ አደራዳሪነት ይካሄዳል ተብሎ በሚጠበቀው የህዳሴው ግድብ የሶስትዮሽ ድርድር ላይ አደራዳሪው አካል ኃላፊነቱን እንደሚወጣና ተደራዳሪ አካላትም እስከዛሬ በመጡበት አቋም እንደሚቀጥሉ ያላቸውን እምነትም ባለሙያዎቹ ገልጸዋል።
ከዚህ ድርድር በዋናነት እንግዲህ የሚጠበቀው ነገር እኔ የሚመስለኝ በቀጣይ እንደ ስኬት የሚወሰድ ከሆነ በቀጣይ ለሚካሄዱ ድርድሮች በመሰረታዊነት አቋማችን ሳይለዝብ ማለት ነው። አቋማችን ሳይለዝብ በሶስቱ ሀገራት የተጀመረ ድርድር አለ በአፍሪካ ህብረት አደራዳሪነት። ይህ ሂደት የሚቀጥልበትን ሁኔታ ማስጀመር ነው የመጀመሪያው ጉዳይ። ሁለተኛውና መሰረታዊ ጉዳይ በዚህ ድርድር ሂደት ውስጥ የተጀመሩ ሀሳቦች አሉ፣ የድርድር ሀሳቦች አሉ። እንደዚሁም ደግሞ በአደራዳሪነት ኃላፊነቱን ወስዶ እያደራደረ ያለው አካል አለ። ይህ ድርድሩን እየመራ ያለው አካል ድርድሩን መርቶ እስከ መቋጫው ድረስ ማድረስ መቻል አለበት።
በኪንሻሳ ዛሬ ወይም ነገ በሚጀመረው የሶስትዮሽ ድርድር ጫና በመፍጠርና ኢትዮጵያ አይ ጦርነት ውስጥ ሊያስገቡ እንቅስቃሴ እያደረጉ ነው፣ ስለዚህ የያዝኩትን አቋም ለዘብ ማድረግ አለብኝ ብላ ስምምነት እንድትገባ ጫና ለመፍጠር ነው። ይሄ ጫና ይሳካሉ አይመስለኝም። እስካሁን በመጣንበት ጉዞ ተደራዳሪዎቻችን እንደ አለፉት ዓመታት ሲያደርጉት የነበረው ኢትዮጵያን ብሔራዊ ጥቅም ወደኋላ አሳልፈን አንሰጥም በሚለው ብሔራዊ ጀግንነት ይቀጥላሉ የሚል እርግጠኛ ነኝ።
በቀጣይም ኢትዮጵያ ሁለተኛ ዙር የውሃ ሙሌትንና ቅድመ የኤሌክትሪክ ኃይል ማመንጨት እንደምታከናውንም ይጠበቃል።